ትምህርት ዓላማ ምንድን ነው? ትንሽ ልናገር። አንደኛው እርስ በርሳችሁ ሊያጣላችሁ ወይም ሊያጠላላችሁ ሳይሆን ሊያጠራችሁና ሊያጽናናችሁ ነው። አንዳንድ ጊዜ ስንማር፣ አንዳንድ ጊዜ ሚስቶች ምን ይላሉ ሲማሩ፣ እኔ በማስተምርበት ቦታ እዚህ አሜሪካን ሀገር ወደ 33 state ዞሬ አስተምሬያለሁ እስካሁን ድረስ፣ ኢትዮጵያም በጣም ብዙ ቦታ። እና ኮንፍራንሱ ሲያልቅ፣ የጋብቻ ኮንፍራንሱ ሲያልቅ ባልና ሚስቶች ጌታ ተናገረኝ ከሚሉ ይልቅ ሰውየው ወደ ሚስቱ ዞር ይልና ልክ ልክሽን ነገረሽ አይደል ይላል። ልክ ልክሽን ነገረሽ ይላል። ሴትዮዋም ወደሱ ዞር ብላ ልክ ልክህን ነገረህ አይደል? መቼም በድንጋይ ላይ ውሃ ማፍሰስ ነው፣ አይገባህም መቼም፣ ልክ ልክህን ነገረህ አይደል ትላለች። ግን እሱ አያዋጣም። ሁለቱም rigid እንዲሆኑ፣ ሁለቱም ጠንካራ እንዲሆኑ ነው የሚያደርገው። ከኔም ጋር ይጣላሉ። ልክ የሚሆነው ምንድነው? ልክ ልክህን ነገረ ሳይሆን ጌታ ልክ ልኬን ነገረኝ። እሱ ነው የሚፈውሰው ወገኖች። ጌታ ልክ ልኬን ተናገረኝ። ስለዚህ እንዴት ላስተካክል ህይወቴን፣ እንዴት ላስተካክል ቤቴን ነው ማለት ያለባችሁ። ስለዚህ አሁን ከዚህ በኋላ ሳስተምር በጣም ብዙ ሚስት ባሏን እንድትታዘብ የሚያደርግ በጣም ብዙ ነገር፣ ባል ሚስቱን እንዲታዘብ የሚያደርግ በጣም ብዙ ነገር፣ ራሱንም እንዲታዘብ ራሷንም እንድትታዘብ የሚያደርግ በጣም ብዙ ነገር ነው የማወራው አሁን ከዚህ በኋላ። ነገር ግን የዚህ ትምህርት ዋና ዓላማው እርስ በርሳችሁ ሊያጠላላችሁ ወይም ሊያጣላችሁ ሳይሆን ሊያጸናችሁና ሊያጽናናችሁ እንደሆነ ማወቅ ያስፈልጋል ማለት ነው። ሌላው የዚህ ትምህርት ዓላማ እናንተን ጠበኞች ሳይሆን ጥበበኞች ለማድረግ ነው። የዚህ ትምህርት ዋና ዓላማ በመጣር ብቻ ሳይሆን በመጠንም እንድትኖሩ ለመምከር ነው። የዚህ ትምህርት ዋና ዓላማ ሁልጊዜ በእንባ ሳይሆን በአምባ ላይ ከፍ ብላችሁ ህይወታችሁ እንድትመሩ ለማድረግ ነው። የዚህ ትምህርት ዋና ዓላማ ምንጊዜም በቤታችሁ ደስታ ፈጣሪ እንጂ ደስታ አስፈንጣሪ እንዳትሆኑ ለመምከር ነው። የዚህ ትምህርት ዋና ዓላማ በትዳር ስትኖሩ እየተዋለዳችሁ ብቻ ሳይሆን እየተዋደዳችሁም እንድትኖሩ ለማድረግ ነው። የዚህ ትምህርት ዓላማ ክፋታችሁን እንድታወልቁ ከፍታችሁን እንድታውቁ ለማገዝ ነው። የዚህ ትምህርት ዓላማ በጌታ ፊት ዝቅና ዝግ ብለን እንድንኖር ለማድረግ ነው። የዚህ ትምህርት ዓላማ ዕውቀታችሁን ለማልማት እንጂ ለማድማት እንዳትጠቀሙበት ለማስገንዘብ ነው። የዚህ ትምህርት ዓላማ አቅማችሁም አቋማችሁም ጌታ ላይ ብቻ እንዲመሰረት ለማድረግ ነው። የዚህ ትምህርት ዓላማ በውጭ ማኛ በቤት መናኛ ሆናችሁ እንዳትኖሩ ለማድረግ ነው። አንዳንድ ሰው በቤት በውጭ የታወቀ ነው፣ በቤት የተናቀ ነው። በውጭ በጣም በቴሌቪዥን፣ በዩቲዩብ፣ በፌስቡክ፣ በቤተ ክርስቲያን የታወቀ ነው፣ የታወቀች ናት። እቤት ግን ተንቀው ነው የሚኖሩት። ሚስቱ ንቃው፣ ባሏ ንቋት። ከእንደዚህ አይነት እግዚአብሔር ይጠብቃችሁ። የዚህ ትምህርት አንዱ ዓላማ በውጪ ማኛ በጣም ጥሩ ማለት ነው፣ በቤት መናኛ ሆናችሁ እንዳትኖሩ ለማድረግ ነው። የዚህ ትምህርት ዓላማ የሰው ቁጣ ቤትን የሚያፈርስ እንጂ የሚፈውስ እንዳልሆነ ለማስገንዘብ ነው። የዚህ ትምህርት ዓላማ ፍቅር የወዳጅ መስሪያ፣ የጠላት ማሰሪያ እንደሆነ ለማስገንዘብ ነው። የዚህ ትምህርት ዓላማ በቅንዓት ፋንታ ቅንነትን እንድትለብሱ ለመምከር ነው። የዚህ ትምህርት ዓላማ አብራችሁ በመጸለይ ጠላትን እንድትገቱና እንድትመቱ ለመርዳት ነው ወይም ለማስገንዘብ ነው። የዚህ ትምህርት ዓላማ በህይወታችሁ ላይ የጠላት ፉከራውም ሙከራውም እንደማይሰራ ለማስገንዘብ ነው። አንድ ላይ ከቆምን አይሰራም በእኛ ላይ። የዚህ ትምህርት ዓላማ ምኞታችን የሰመረ ሞታችን ያማረ እንዲሆን ለማስገንዘብ ነው። በጥሩ እንደጀምር በመልካም እንድንጨርስ ማለት ነው። የዚህ ትምህርት ዓላማ ጥረታችን እንዲሳካ ጥሪያችን እንዲፈካ ለማድረግ ነው። የዚህ ትምህርት ዓላማ ከቃርሚያና ከቅሚያ ህይወት እንድትወጡ ለማስገንዘብ ነው። የዚህ ትምህርት ዓላማ እርሾና ቁርሾን እንድናስወግድ በእርሻችን እንድንነግድ ለማስገንዘብ ነው። የዚህ ትምህርት ዓላማ ላዘኑት መጽናናትን ለባዘኑት መጽናትን እንድናውጅ ለመርዳት ነው። የዚህ ትምህርት ዓላማ በመልካም ስራችን የምንወደድ በክፉ ሴራችን የምንዋረድ እንደሆነ ለማስገንዘብ ነው። የዚህ ትምህርት ዓላማ የግል ፉከራችን የጋራ ቤታችንን እንደሚያፈርስና የጋራ ፍቅራችን እንደሚያበላሽና እንደሚያኮላሽ ለማስገንዘብ ነው። የዚህ ትምህርት ዓላማ ስብከታችን የሚስብ ትዳራችን የማያሳስብ እንዲሆን ለማስገንዘብ ነው። ለማስገንዘብ ነው። ይቅርታ አድርጉልኝ። አንዳንድ ሰባኪዎች ስብከታቸው የሚስብ ነው፣ ቤታቸው ግን የሚያሳስብ ነው። አንዳንድ ዘማሪዎች ድምፃቸው ሰረቅራቃ፣ ትዳራቸው ሲቃ ነው፣ ሲቃ። ስለዚህ ለማስገንዘብ ነው። እኛ genuine እንድንሆን እግዚአብሔር ደቀ መዝሙር ነው እንጂ የሚፈልገው ደረቅ መዝሙር ብቻ አይፈልግም። ያልኖርነውም ዝም ብሎ መዘመር no፣ መኖር አለብን። እኔ የማስተምረው የተዘጋጀሁትን ብቻ ሳይሆን የተዘረጋሁትንም ነው። የተማርኩትን ብቻ ሳይሆን የኖርኩትንም ነው። ስለ ሚስት ለባል ባስተምር አድርጌ ነው። ስለ ባል ደግሞ ለሚስት ባስተምር አድርጋልኝ ነው። ስለዚህ የምንኖረውን ነው የምናስተምረው። ስለዚህም ስብከታችን የሚስብ፣ ጸሎታችን የሚስብ፣ ትዳራችን ግን የሚያሳስብ እንዳይሆን ለማስገንዘብ ነው። መብራታችን የበራ መረባችን የጋራ እንደሆነ ለማስገንዘብ ነው። የመጨረሻው ዛሬ የምናልፍበት ነገ የምናፍርበት እንዳልሆነ ለማስገንዘብ ነው። ምክንያቱም እግዚአብሔር በምናልፍበት ሁሉ አብሮን አለና። ህይወት በቤት እንዴት ነው? ህይወት በቤት ሶስት principle ኦችን ነው በዚህ 3 ቀን ውስጥ የምሰጠው። ሶስት principle ኦች ለምትጽፉ ሰዎች፣ አንደኛው እነዚህን ሶስት principle ኦች በሶስት ፊደል አስቀምጫለሁ። መማማ ብዬ አስቀምጫለሁ። መማማ መማማ ብዬ አስቀምጫለሁ። እና የመጀመሪያው መስማትና መስማማት ነው። ህይወት በቤት ያማረና የሰመረ እንዲሆን መስማትና መስማማት ያስፈልጋል። ሁለተኛው ማክበርና መከባበር ያስፈልጋል። ሶስተኛው ማመንና መተማመን ያስፈልጋል። ስለዚህ እነዚህ መማማ ይባላሉ። ይሄን 3 ቀን አብረን የምንቆየው በእነዚህ በመማማ ነው ማለት ነው። በእነዚህ መማማዎች ነው። እግዚአብሔር መቼም በቤት አስቀምጦናል። እንዴት ነው ህይወት በቤት በዚህ ጊዜ? ህይወት በቤት ወደፊትስ ቤተክርስቲያን ሲከፈት እንዴት ሆነን እንገለጥ? ቤተክርስቲያን እንዳልተዘጋች መጽሐፍ ቅዱስ ይነግረናል። በተለይ በዚህ ጊዜ ቤተክርስቲያን ህንፃ እንዳልሆነ ያወቅንበት ጊዜ ነው በተግባር። ያ ቤተክርስቲያኑ እሱ ጸሎት ቤት ነው የሚባለው። እዚህ እኛ ጋር ያለው Evangelical Church of Denver እሱ ጸሎት ቤት ነው የሚባለው። ቤተክርስቲያን እኔ ነኝ። ቤተክርስቲያን እናንተ ናችሁ። የእግዚአብሔር ቃል በአንደኛ ቆሮንቶስ 16:19 ይላል፣ አቂላና ጵርስቅላም በቤታቸው ካለች ቤተክርስቲያን ሰላምታ ያቀርቡላቸዋል ይላል። በቤታቸው ካለች ቤተክርስቲያን፣ በቤታችን ቤተክርስቲያን ነው ያለው። በየቤቱ ያለ ቤተክርስቲያን ተደምሮ ነው እዚያ ትልቁ ጸሎት ቤት ሄደን የምንገለጠው ማለት ነው። ያ ጸሎት ቤት ተዘግቷል። አንዳንድ ጸሎት ቤቶች ተከፍተዋል። በጣም ጥሩ ነው። ነገር ግን ዋናው በቤታችን ነው። ህይወት በቤት እንዴት ነው? ህይወት በቤት በተለይ በአሁን ጊዜ በዚህ በኮሮና ምክንያት፣ በነገራችን ላይ አንድ ሰው ሲናገር እንደሰማሁት ኮሮና አትበሉ ብለዋል፣ ኮቪድ በሉ ብለዋል። ኮሮና ማለት ና ማለት ነው። ኮቪድ ማለት ሂድ ማለት ነው። እና ኮሮና አትበሉ ኮቪድ በሉ ብለዋል። እና ኮቪድ እያልኩ ቀጥላል። እንዲሄድልን ነው ምኞታችንና በዚህ በኮቪድ ጊዜ እንዴት ነው ህይወት በቤት? አንድ ላይ መሆናችንን እንደ ጥሩ እድል ነው የምንጠቀምበት ወይስ ደግሞ የምንካሰስበት ነው? አሁን አብረን መሆናችን ይሄ ጊዜ የምንካሰስበት ሳይሆን የምንካካስበት ነው መሆን ያለበት። ወደዚህ ወደ መጽሐፍ ቅዱሱ ክፍል ልምጣ። እንግዲህ የመጀመሪያው መማማን እያስተማርኩ ነው። የመጀመሪያው መስማትና መስማማት።